እንደዚህ አምሮብሽ ሳይሽ ግራ ገብቶኝ ነው።
እኔ እኮ ሁሌ አታስተውሉኝም እንጂ ምን ጊዜም እንዳማረብኝ ነው።
እውነት?
የምር።
አይ ደስ ይላል።
ለማንኛውም አንቺም እሷን ጠብቂያት፣ እኔ ልሂድ፣ እንገናኛለን።
ቆይ ግን ፍኖትና ዳዊት እንዴት ሊገናኙ ይችላሉ?
ምን እያደረግሽ ነው?
ምን አደረግኩ? ምን ላደርግ እችላለሁ?
በሩ ላይ አጮልቀሽ ስታይ እኮ እየተመለከትኩሽ ነው።
ቤቴ አይደል እንዴ? ደግሞ ልጄ ውስጥ ነው ያለችው። በምን አይነት ሁኔታ ላይ እንዳለች ማወቅ ይገባኛል።
እውነት ለእሱ አስበሽላት ነው? ለነገር ካልሆነ እንደማትመጪ እኮ ጠንቅቄ ያውቀዋለሁ።
ለምን አላስብላትም? አምጬ የወለድኳት የበኩር ልጄ እኮ ናት።
እንዳንቺ አይነት እናት ስላላት በጣም አዝንላታለሁ። አንቺ እኮ ለእናትነት ክብር የምትበቂ ሰው አይደለሽም።
ማዘንስ ያለበት አንቺን የወለደ ነው። እንደዚህ ተንጋደሽ ከምታይ በጊዜ መሞቷ ጠቅሟታል።
እናቴ በእንዳንቺ አይነት ሰው አፍ የምትጠራ ሰው አይደለችም። ክብር ያላት ሰው ናት። እሺ።
የት የምታውቂያትን እ ትቢያ ጥላሽ ከነቆሻሻሽ አራግፌ እኮ ያሳደግኩሽ እኮ እኔ ነኝ። እሺ አንቺ ውለታ ቢስ።
ተይኝ አልኩሽ አይደል? እንደ አንቺ ሴትዮ ከቤቴም ከእኔም ራቂኝ። ይሄ መጨረሻ ነው የሚሆነው።
እንዲህ በቀላሉ እጅ ትሰጣለሽ ብለሽ አስበሽ ከሆነ በጣም ተሳስተሻል። መቼም ያንቺ ንብረት ሊሆን አይችልም። እሺ ተደላድለሽ አትቀመጭ።
እሱን የሚፈራሽ ላይ ሄደሽ መፎከር ትችያለሽ። እኔ ለአንቺ የሚደነብር ማንነት የለኝም።
እሱን እናያለን። እሺ ትንሽ ቀን ብቻ ጠብቂ፣ ታያለሽ። ያው እንደለመድሽው እዛ ቆሻሻሽ ላይ ትወድቂያለሽ። እሺ አንቺ ደነዝ ማትረቢ።
ጠብቂ አልማዝ።
ዴቭ ይኸውማ ሉሌ በልጅነቱ ውይ አየው።
ያምራል ፎቶ።
በጣም ብስማ ለውጥማ አለ።
እኔ የምልሽ ለምንድን ነው ሉሊት ረግታ አንድ ቦታ ማትቀመጠው?
አላውቅም። የእንጀራ እናቷን በጣም ነው የምትፈራት። ምናልባት ለዛ ይሆናል።
የእንጀራ እናቷ ለምን እንደምትፈራት ምክንያቱም ታውቂያለሽ?
እረ አላውቅም። ጥሩ ሰው እንዳልሆነች ነው የሰማሁት።
ይህ ብቻ ነው ምክንያቷ እዚህ ቤት ለመኖር?
እኔ ጎዳና ላይ ወድቃ ነው ያገኘኋት። ያኔ እንደዛ ሆና ሳያት በጣም አሳዝናኝ ስለነበር እዚህ ከኛ ጋር መቆየት እንድችል ፈቅጄላትም።
የሰው ሁሉ ታሪክ ይገርማል። ከኔ ጋር መመሳሰሉ ታሪኳ። ከቤት የወጣችበትን ምክንያት አልነገረችሽ?
በጣም ጨካኝ ሳትሆን አትቀርም። እንደዛ ባይሆን ያሳደገቻትን ልጅ ጎዳና ላይ አትጥላትም ነበር።
ምን አይነት ልብ ቢኖራት ነው እንደዚህ ያደረገችው?
የሉሊትም ጥፋት እኮ ሊሆን ይችላል። በእናቷ በኩል ያለውን ሳንሰማ ምንም ነገር መፍረድ አንችልም።
እኔም እንደዚች አይነት ጨካኝ እንጀራ እናት ነበረችኝ። ወይ የእንደኔ አይነቷ ገጥማት ይሆናል።
ልታዝንላት ነው?
ባክሽ፣ እኔ ለማንም እንደማላዝን ታውቂያለሽ። እንዲሁ የነገሮች መገጣጠም ገርሞኝ ነው።
ሳልጠይቅህ ትናንት እንደዛ ዘንጠህ ሄድከው ወዴት ነበረ?
መቼ?
የሆነ ሰዓት ላይ ከቤት ወጥተህ አልነበር?
አዎ፣ ያቺ የእናንተ ጓደኛ ደውላልኝ እሷን ላገኛት ሄጄ ነበር።
ማናት የኛ ጓደኛ?
ፍኖት መሰለኝ አለችኝ። ቆይ እስቲ ስልክ ላይ።
ፍኖት? ፍኖት ለምንድን ነው ልታገኝ የፈለገችው?
መጀመሪያ አንቺና ያ የማይረባ ልጅ ጋር ያላችሁን ግንኙነት ልትነግረኝ ነበረ።
እና ምን አለች?
ያ ጓደኛዬ ብለሽ ያልሺው ልጅ ሉሊትን በጣም እንደሚወዳት አንቺን ደግሞ በጣም እንደሚያንቋሽሽ እና እንደ መደበሪያ ከአንቺ ጋር እያሳለፈ እንደሆነ ነው የነገረች።
እንደዛ አለችህ? ቆይ ይህች ልጅ ምንድን ነው ፍላጎቷ?
እውነት አላት። ልጁን ሳየው የሆነ ልክስክስ የሆነ ባህሪ ያለው ይመስለኛል።
በጭራሽ እንዳታምናት። እሷ ነገሮችን እየፈጠሩ ማውራት ነው ስራዋ።
ነገርኩሽ እኮ መጀመሪያ እንዳየሁት እኔ ልጁን ለይቼዋለሁ። የእሷ ወሬ እንደውም ይሄን ሀሳብ አጠነከረው።
ነገር ለማወሳሰብ ነበረ ያገኘች።
አይ ለእሱም ብቻ አልነበረም።
ታዲያ ሌላ ምን አገናኛችሁ?
እንዲሁ ቤት ከምትቀመጥ አብረን ብናሳልፍ ምናምን ምናምን ስትለኝ ነበር።
በቃ ወንድ ባየችበት ፊቷን የምታዞር ልጅ። እናንተ ምን አልካት?
ምን እላታለሁ? መቼም ከእሷ ጋር ጊዜ ያሳልፋል ብለሽ እንደማትጠብቂ ተስፋ አለኝ።
ካሌብን ዛሬ ማግኘት አለብኝ እና ሙሉንም ነገር ጠይቀዋለሁ።
ሉሊት፣ ምንድን ነው እንደዚህ የጨነቀሽ? የተፈጠረ አዲስ ነገር አለ እንዴ?
አይ ምንም አልሆንኩም።
ሁኔታሽ እኮ በጣም ግራ ያጋባል። ምንድን ነው?
ዛሬ ጠዋት ማንን ባገኝ ጥሩ ነው? በር ላይ አልማዝን አገኘኋት።
እንዴ እማዬ፣ እማዬ ደግሞ እዚህ ምን ልትሰራ መታ ነው?
እማ ይቅርብኝ። ይሄ የመጨረሻ ጊዜ የምትሰሚው ድምፅ።
ወይኔ ልጄ፣
ክህደትሽ እናቴን፣ እህቴን፣ ቤተሰቦቼን ሁላ ነው ያሰጠኝ። ይገባሻል?
ስለ እናቴ አንዲት መጥፎ ቃል እንድትናገር አልፈቅድልም። እሺ
ማውራት አይደለም ገና ያን የተንጋደደ ቤታችሁን ሸጬ መንግያ አስወጥቼ ሜዳ ላይ ያስጣችኋል።
መንቅሬ ጎዳና ላይ ስላልጣልኳችሁ ነው አይደል?
እንዳንቺ ስብና ከቆሻሻው ጋር ከመኖር ጎዳና በስንት ጣዕሙ።
በነገራችን ላይ ቤታችሁ በአራጅ ሊሸጥ ፍርድ ቤት ውሳኔ ሰጥቷል።
ከዚህ በኋላ ከተናገረች መንቅሬ ያስወጣል።
ስርዓትሽን ያዢ።
ብሮጥ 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 ፍጻሜ አላገኝም። ብታገል ራሴ መልሶ ነው የሚጥለኝ።
በእያንዳንዷ ደቂቃ ሞታቸውን የሚጠብቁ ብዙ የገሃነም ህይወት የሚኖሩ ሰዎች አሉ።
ይህንን ከሰማች ልጄ መቋቋም አትችልም።
እባክህ እንዳትጨርሰው። ይህንን ነገር ለማየ ነገርካት ለመጨረሻ ጊዜ ዛሬ ይሰናበታል።
ምን?
ራሴን አጠፋለሁ።
የሁለቱንም ሚስጥር ይዤ ጭንቅላቴ ሊፈነዳ ነው ሲስተር።
አላውቅም፣ ግን ደግሞ በቤቱ ጉዳይ ተስፋ የቆረጠች አይመስለኝም።
ምናልባት ቤቱን ናፍቋት ይሆናል። በቤቱ ጉዳይ ደግሞ ተስፋ አልቆረጠችም።
የተናገረችኝ ነገር አይምሮዬ ላይ እያቃጨለብኝ ነው።
ምን አለችሽ?
እሱን ተይው። ዛሬውኑ ደላላ ማግኘት አለብን።
ቤቱን ለመሸጥ ወሰንሽ እንዴ?
እኔ ከእሷ ጋር ምንም አይነት አተካሮ አልፈልግም። ቶሎ ቤቱን እንዲሸጥ ብቻ ነው የምፈልገው።
እሺ እህቴ፣ ግን ለውሳኔ ፈጠንሽ አልመሰለሽም? ተረጋግተሽ ብታስቢበት ግን መልካም ነው።
መገላገል ነው የምፈልገው። ከዛ ሀሴት ላይ ላደረገችው ነገር ደግሞ ትጠየቅበታለች።
እሺ በቃ እንዳልሽ።
ቅር ሊልሽ እንደሚችል ይገባኛል፣ ግን ደግሞ ሁሉም ሰው ላደረገው ነገር መቀጣት አለበት።
እኔ ባንቺ ውሳኔ ቅር አላለኝም። ውሳኔሽን ደግሞ አከብራለሁ።
ልዕልቴ፣ ትላንት ስለተፈጠረው ነገር እኮ አልነገርሽኝም።
ስለ የትኛው ነገር?
ዳዊትን ተከትለሽ ከወጣሽ በኋላ የተፈጠረውን አልነገርሽኝም።
እሱንማ ድንገት ላገኘው ስል ከፍኖት ጋር ተገናኝተው እያወሩ አላየኋቸው መሰለሽ?
ከፍኖት ጋር? ከእሷ ጋር ደግሞ የተዋወቀው ነው?
አላቅም። ሁኔታቸውን ሳየው ግን ምንም ልክ አይመስሉኝም።
ልዕልቴ፣ እንደዚህ መጠራጠር የለብሽም። ፍኖት ያለችበትን ሁኔታ ታውቂያለሽ አይደለም? ደግሞ እንደዚህ የምታስብበት ሁኔታ ላይ አይደለችም።
እህቴ ልክ እንደተለያዩ እኮ ካፌ አግኝቼ አውርቻት ነበረ። ሁኔታዋ ደግሞ ምንም ልክ አይደለም።
እንዴ የኔ ውድ እንዴት ናችሁ?
እንዴት ነሽ?
አለሁ።
ጠፋሽ እኮ።
አለሁ እባክሽ። ከልዕልት ጋር እኮ በአጋጣሚ ተገናኝተን ነበር።
አሁን እኮ ስለ አጋጣሚ እየነገረችኝ ነበር።
አዎ ካፌ አግኝቻት ነበር። እዚህ ነው እንዴ ያደርሽው?
አይ አይደለም፣ ልዕልቴ እንዳይደብራት ብዬ ነበር የመጣሁት። ያው ሰው ስለለመደች ይደብራታል ታውቂያለሽ አይደል?
አዎ እሱስ ልክ ነሽ። እና እነ ዳዊት ቤት አትሄጂም?
ምን ነው እንዴት ፈልግሽ?
አይ ለዛ ሳይሆን ያው ከሄድሽ ብቻሽን ከምትሄጂ አብረሽ ልሂድ ብዬ ነው።
ከመቼ ወዲህ ኤልሳ ያለችበት ቤት መሄድ እንደማትፈልጊ ነበር የማውቀው።
እንዴ አሁን ፈለግኩኛ። እዛ ቤት ሂጂ ሂጂ የሚል መንፈስ ተጋባብኝ።
እኔ ብሄድ ይሻላል።
ደግሞ ምንድን ነው አምሮብሻል?
አዎ አንዳንዴ እንደዚህ ራስን መጠበቅ ያስፈልጋል። እስኪ ዘንጠን እንየው። አለበለዚያ እኮ ወንዶች አይን ውስጥ እየገባን አይደለም።
ይህ አመልሽ ደግሞ ተነሳብሽ አይደል?
የምሬን እኮ ነው። ደግሞ ያልነገርኩሽ ነገር
ምንድን ነው?
ብታይ ዳዊት ካላገኘውሽ ብሎ ጭንቅ ሲያደርገኝ ደስ ይበለው ብዬ አገኘሁት።
የምርሽን ነው?
አዎ።
እኔ ዳዊት ለሴት ልጅ ንቀት እንዳለው ነበር የማውቀው። በዛ ላይ ደግሞ ትውውቅ የላችሁም።
አሳዶ ነው ያገኘኝ። ገና ሲያየኝ ብታይ ልቡ ቅልጥ ነው ያለው። ደግሞ ታያለሽ፣ ይሄን አመለካከቱን በደንብ አድርጌ ነው የምቀይረው።
ቆይ መጀመሪያ የተገናኛችሁ?
ያኔ ነዋ ካሌብን የደበደበው ዕለት ብታይ አይኑን ከኔ ላይ መንቀል አልቻለም።
እኔ እኮ አንቺን ልጅ አላምንሽም።
የምሬን ነው መኝኝ። ያው እኔ ብዙም ሰዓት ስላልነበረኝ ያን ያህል ፊት ልሰጠው አልፈለግኩም ነበር።
ካሌብ ከኔ ምንድን ነው የደበቅከው?
እኔ ምንም የደበቅኩሽ ነገር የለም።
አትዋሽ፣ ሁሉንም ነገር ሰምቻለሁ። ከአንተ አንደበት ልስማው ብዬ ነው እንጂ።
ቆይ ምንድን ነው የነገሩሽ? አንቺ ባታውቂው ምን ሊነግሩሽ ይችላሉ?
ኤልሳ ሁሉንም ነገር ነግራኛለች። ለእሷ መደብደብ መንስኤ መሆኑን ነግራኛለች።
ኤልሳ ስለ እኔ ምን ታውቃለች?
እየሄድክ ሁሉንም ነገር ለእሷ አይደለም የምትነግራት? አውቃለሁ ብዬ አስብ ነበረ።
ሉሊት፣ ያታለልኩሽ ምንም ነገር የለም። ሆን ብላ የፈጠረችው ተረት ነው ሊሆን የሚችለው።
አሁንም አታምንም አይደል? ምን አለ አንገትህን እንኳን ሰበር ብታደርግ እኔን ለማሳመን ከምትጣጣር።
ቆይ ምን ብላሽ ነው ነገሩን ሳታጣሪ ጣትሽን እኔ ላይ ለመቀሰር የምትሞክሪው?
ለጊዜው ምንም አላለችኝም። እሱን ሄደሽ ጠይቂው ነበር ያለችኝ። ግን አንተ ከመናገር ይልቅ ውሸት እየገነነ መጣ። ለማንኛውም ደህና ዋል።
ሉሊት።
እሱን ጉዳይ አላየሁትም እኮ አየዋለሁ ብዬ ነበረ፣ ተዘናጋሁ። እስቲ አንዴ ቆይ፣ የሆነ ስልክ እየገባ ነው፣ የማላውቀው ስልክ። አንዴ ላናግራቸውና እደውልልሃለሁ መልሼ። ሄሎ
ሄሎ፣ ዳዊት፣ ምን ሆነህ ነው ጆሮዬ ላይ የምትዘጋው?
ለምንድን ነው ደጋግመሽ እየደወልሽ የምረብሽኝ?
እኔ ልበጠብጥ ፈልጌ አይደለም። ያው ለአዲስ አበባ አዲስ ስለሆንክ አብረን ዞር ዞር እንድንል ብዬ ነው የደወልኩልህ።
ለምን አይገባሽም ሴትዮ? እኔ ከአንቺ ጋር የትም ቦታ መንቀሳቀስ አልፈልግም።
ምንድን ነው እንደዚህ የሚያደርግ? እኔ እኮ ያው ለጨዋታ ብዬ ነው።
እኔ አልፈልግም። ውጪ የመውጣት ፍላጎት የለኝም። አትደውይ በቃ።
ለምን? ጊዜ አለን እኮ።
ሁለተኛ ስልኬ ላይ እንዳትደውይ።
እኔ ላይ ስልክ መዝጋት የማን ነው ጢባራም? ቆይ።
ሰላም አሳጣችኝ እኮ።
እማዬ፣ ቆይ ቤት ምን ልትሰሪ መጥተሽ ነው?
እንዴ ምን አይነት ጥያቄ ነው? ቤቴ አይደል እንዴ? ብመጣም እኮ መብቴ ነው።
አሁንም ተስፋ አልቆረጥሽም ማለት ነው? ይህንን ነገር እኮ ብትረሹ ነው የሚሻልሽ።
እንደዚህ አይነት ተስፋ የሚያስቆርጥ ነገር ለመናገር ከሆነ ባትመጪ ደስ ይለኛል።
ቆይ ግን እማዬ፣ አሁን የት እያደርሽ ነው? እኔ የምታድሪበት ቦታ በጣም እያሳሰበኝ ነው።
ምንም አያስጨንቅሽ። ሁሉም ነገር ወደ ነበረበት ቦታ መመለሱ አይቀርም።
እንደዛ እንኳን የሚሆን አይመስለኝም።
እናትሽን አታውቂያትም ማለት ነው። በአጭር ጊዜ በእጅ አስገብቼ አሳይሻለሁ።
እማዬ፣ ስለማይሆን ነገር ባትደክሚ ጥሩ ነው። ይልቅ ስለ ቀጣይ ህይወትሽ ብታስቢ መልካም ነው።
የእኔ መቀበሪያ ያ ቤት ነው። ከዛ ቤት ውጪ ምንም ህይወት የለኝም። ከባህር የወጣ አሳ ማለት ነኝ።
ትሰሚኛለሽ እማዬ፣ ሉሊት ቤቱን ለመሸጥ ከደላላ ጋር እየተነጋገረች ነበር።
ምን? እንዲህማ ጉዳት ሰራኝም።
እንግዲህ እውነታው ይሄ ነው። አንቺም ደግሞ ቢሆን አምኖ መቀበል ነው የሚሻለው። አዲስ ነገር ብትፈልጊ ደግሞ የተሻለ ነው። አንቺን ጎዳና ላይ ማየት በጣም እየከበደኝ ነው እማዬ።
ምንም የሚያሳስብ ነገር የለም። አንገቷን አንቄም ቢሆን እቀበላታለሁ።
አይ እማዬ፣ በቃ መቼም ተስፋ አትቆርጭም አይደለ? በአንቺ ምክንያት እኮ የስንት ሰው ህይወት ተበላሸ። ናርዶስን እንደሆነ አንዴ ልከሻታል። ቆይ እሺ አሁን ምንድን ነው ማድረግ ያለብኝ? በምን መንገድ ነው አንቺን መመለስ የምችለው? ብቻ ግን የሆነ ነገር ማድረግ አለብኝ።
ምን እየሆንሽ ነው? ዞር በይልኝ እንጂ ከመንገዴ።
ያደረግሽው ነገር አግባብ እንዳልሆነ ላስጠነቅቅሽ ነው እሺ የመጣሁት።
ምን አደረግኩ? እያስፈራራሽኝ መሆኑ ነው?
ለዳዊት ምንድን ነው የነገርሽው?
ምን ነገርኩት?
ልትዋሽኝ እንዳትሞክሪ። ትናንትና ተገናኝታችሁ ስታወሩ እንደነበር አውቃለሁ።
ምንም ልዋሽሽ አልሞከርኩም። አዎ ተገናኝተን ነበር እና ስለተፈጠረው ነገር ማወቅ ፈለገ፣ ነገርኩት፣ አለቀ።
እኮ እኔና ካሌብን ለማጣላት የፈጠርሽውን ወሬ የሄድሽበት ርቀት ግን በጣም ያሳፍራል። እሺ
እኔ ለማጣላት አይደለም፣ ዳዊት በመካከላችሁ ያለውን ማወቅ ፈለገ፣ ነገርኩት፣ አለቀ።
እና በሐሰት የሌለን ነገር በመናገር ነው የምታሳውቂው?
በመካከላችሁ ያለውን ነገር ልቦናሽ ያውቀዋል። ካሌብ ላንቺ ቅንጣት ታህል ፍቅርም ስሜትም የለውም።
እሱን አንቺ አትነግሪኝም። ካሌብ የኔ ብቻ ነው። እሺ እሱም ደግሞ ከልቡ ያፈቅረኛል።
የምርሽ ነው? እንደ ዛሬም ስቄ አላውቅም። ለምን በውሸት ራስሽን ታሳምኛለሽ? ካሌብ ላንቺ ቅንጣት ታህል ፍቅር የለውም። ሞኝ አትሁኝ እሺ። ነቃ ለማለት ሞክሪ።
ትሰሚኛለሽ? ካሌብ የኔ ብቻ ነው። እሺ የመጀመሪያውም የመጨረሻውም እኔ ነኝ።
ማመን ካልፈለግሽ እንግዲህ ምን ይደረጋል። ግን ጊዜሽን አጉል ባታባከኝ ጥሩ ይመስለኛል።
ጊዜሽን ባልሆነ ነገር ላይ እኮ እያባከንሽ ያለሽው አንቺ ነሽ።
እኔ ምን አገባኝ? እንዳሻችሁ ብትሆኑ እኔ ጉዳይ አይደለም።
እሱን አይደለም ባክሽ፣ የማይመጥንሽ ሰው ላይ ሄደሽ ፊጥ ማለትሽ ነው።
ምን ማለት ነው?
ባክሽ አታስመስይ። ዳዊት አብሮሽ እንዲያድር ስታግባቢ እንደነበረ ነግሮኛል።
አንቺ ቆሻሻ! እኔ እንዳንቺ አይነት ስብዕና የለኝም። ገባሽ? ድጋሚ እንደዚህ ስትናገሪ እንዳልሰማሽ እሺ።
ልቀቂኝ ባክሽ። ራስሽን እንደምንድን ነው የምትቆጥሪው? ትሰሚኛለሽ? ዳዊት ከእንዳንቺ አይነቷ ርካሽ ሴት ጋር የሚጋደም አይደለም። ገባሽ?
ቆሻሻ! እስከዚህ አጠገቤ አንቺ እኔን እንደዚህ ልትናገሪኝ አይገባም። እሺ? አለቅሽም ኤልሳ፣ የምሬን ነው፣ አለቅሽም።
አንቺ ማትረቢ፣ ምንድን ነው የሰማሁት? ምን እያደረግሽ ነው?
ምንስ ባስብ ምንስ ባደርግ ምን ይመለከትሻል? ሁለተኛ እንዳትመጪ ላይሽ አልፈልግም ብዬሻለሁ አይደለ?
ወደሽ ሳይሆን በግድሽም ቢሆን ታይኛለሽ። እሺ አካሄድሽን ብታርም ይሻልሻል።
ሰምኛለሽ? አንቺ ሴትዮ እዚሁ ድፍት ሳላረግሽ ወይ ፖሊስ ሳልጠራ ቀጥ ብለሽ ውጪ።
አሁን ልታደርጊ ያሰብሽውን ነገር መቼም ቢሆን አታደርጊውም። እኔ በህይወት እያለሁ። እሺ
ምንስ ባስብ ምን ይመለከትሻል?
ይኸውልሽ ይሄን ቤት ለመሸጥ የምታደርጊውን ነገር ብታቆሚ ይሻልሻል።
ቤቱን ልሸጥ እንደሆነ ከየት ሰማሽ?
ከኔ የተደበቀ ነገር የሚኖር መስሎሽ ነበረ? እያንዳንዱ ነገር ከኔ የሚያመልጥ ነገር የለም። እሺ
ሰምኛለሽ? ይሄ የራሴ ቤት ነው። እንደፈለግኩኝ አድርጌ መሸጥ እችላለሁ።
ይሄ የኔ ሀቅ ነው። እሺ ያንቺ ንብረት ሊሆን በፍጹም አይችልም።
አንቺ ሴትዮ ከዚህ በላይ ልታገስሻለሁ።
ልቀቂኝ!
ብለሽ ውጪ። ሴትዮ ልታሳብደኝ ነው እንዴ? አልማዝ፣ በፍጹም ከዚህ በላይ ልታገስሽ አልችልም። ለእያንዳንዱ ላደረግሽው ነገር አስከፍልሻለሁ። ጠብቂኝ ብቻ።
እንዴ አልምዬ፣ እንዴ ብቻ አልፈሽኝ ልትሄጂ እንዳይሆን። ሰሞኑን እኮ ተገናኝተን አናውቅም። አልናፈኩሽም እንዴ?
ዞር በይልኝ ከመንገዴ ብዬሻለሁ። ደንቃራ አትሁኝብኝ፣ ልሂድበት።
ደግሞ ከቤት መውጣትሽን ሰማሁ ሳልጠይቅሽ። የጎዳና ህይወት እንዴት ነው? በጣም አምሮብሻል። ጎዳና እንደዚህ ያሳምራል እንዴ?
ተመልሼ መግባቴ አይቀርም። እሺ ብዙም አትደሰቱ። ንገሪያት ለዛሽ ነፈስ ጓደኛሽም። እሺ
የእውነት እኔ ተስፋ የማይቆርጥ ሰው በጣም ነው የምወደው።
ይኸውልሽ ግንባርሽን ለሁለት ሳላፈረክስልሽ ዞር በይልኝ ከመንገድሽ።
ትሰሚኛለሽ? ሉሊት ላይ ላረግሽው ብቻ ሳይሆን እያንዳንዱ ሰው ላይ ላደረግሽው ነገር የእጅሽን ታገኛለሽ። እሺ አንቺ ጠንቋይ።
Hello ኮንስታብል፣ ባቀረብክልኝ መደራደሪያ ሀሳብ ተስማምቻለሁ። ቤቱ እንድታስመልስልኝ ሳይቀድሙ መቅደም አለብን። እሺ፣ ከነገ መጀመር ትችላለህ። እሺ እሺ። መጣሁልሽ መጣሁልሽ ሉሊት።
ልዕልት፣ ትልቅ ስህተት ነው የሰራሽው። እንደዚህ ማድረግ አልነበረብሽም። እኔ ሁሉንም ነገር ሳታውቅ መጨረስ ነበር የፈለግኩት።
እህቴ።
እናትሽን አግኝተሻል ነበር?
አዎ፣ ከእሷ ጋር ነበርኩ። እንዴት እንደሆነች ሊያት ብዬ እኮ ነው።
ታዲያ ለምንድን ነው እቅዴን የነገርሻት? ምን እንዳሰብኩኝ አውቃ ቤት መታ ጮኻብኝ ነው የሄደችው።
እህቴ በእውነት እኔ እኮ ተስፋ ቆርጣ አርፋ እንድትቀመጥ ብዬ ነው እንጂ እዚህ ሁሉ ነገር ውስጥ ትገባለች ብዬ አላሰብኩም ነበር።
በጣም ነው ያዘንኩብሽ። ሚስጥሬን አሳልፈሽ ትሰጫለሽ ብዬ አንድም ቀን አስቤ አላውቅም ነበር።
እህቴ እኔ እኮ በእውነት አንቺን ለመጉዳት አስቤ አይደለም። እባክሽን እንደዚህ አትሁኚ። እኔ ያሰብኩት እንዴት መሰለሽ፣ በቃ ሁሉንም ነገር ትታ የራሷን የሆነ አዲስ ህይወት እንድትመሰረት ብዬ ነው። እህቴ እኔ ቁጭ በይ በእናትሽ እህቴ ተረጋጊ። ቆይ ታውቂያለሽ እኮ አይደል እንዴ እኔ እንዴት አንቺን ለመጉዳት ሆን ብዬ ይሄንን ነገር አደርጋለሁ? እሺ ቆይ አትመልሽልኝም? እህቴ ሉሊት በእናትሽ አዋሪኝ እንዴ። ቆይ እኔና አንቺ ከመቼ ጀምሮ ነው እንደዚህ ምን መኮራረፍ የጀመርነው? ሉሊት ሉሊት።
ለሉሊት ምንድን ነው የነገርሻት?
እኔ ምንም አልነገርኳትም።
ምን አይነት ሰው ነሽ? እንዴት ሚስጥሬን አሳልፈሽ ለሰው ትሰጫለሽ?
ካሌብ፣ እኔ ምንም የነገርኳት ነገር የለም።
መዋሸት አይጠበቅብሽም። ሉሊት እያንዳንዱን እውነት ነግራኛለች። ምንድን ነው የነገርሻት?
ካሌብ ሙት፣ እኔ ምንም ያልኳት ነገር የለም።
ጭራሽ በስሜ እየማልሽ ነው። ምንድን ነው የነገርሻት እያልኩሽ ነው። እውነታውን ንገሪኝ እያልኩሽ ነው። ነግረሻታል ወይስ አልነገርሻትም?
ካሌብ፣ አልነገርኳትም።
ንገሪኝ እያልኩሽ ነው።